ጤና ይስጥልን ውድ ቤተሰቦቻችን፣ የሰዓቱ አንኳር ዘገባዎቻችን ተጀምረዋል። አብርሃም መኳንንት ነኝ። በአሁኑ ወቅት በሰሜን ኢትዮጵያ የተፈጠረው ግጭት ህወሓት ነሐሴ 18 2014 ዓ.ም በሙሉ አቅሙ የከፈተውን ጥቃት ተከትሎ የመጣ መሆኑ ሊታወስ ይገባል ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀም። የኢትዮጵያ መንግስት በሚያዝያ ወር ያወጀውን በሰብአዊነት ላይ የተመሰረተ የተኩስ አቁም የጣሰ ነው ብሏል። የመንግስት ጥረት ምንም ዋጋ ስላልተሰጠው ህወሓት በ2 ዓመት ውስጥ ሀገሪቱ ለሶስተኛ ጊዜ ወደ ግጭት አስገብቷታል ይላል መግለጫው። ህወሓት ሶስተኛውን ግጭት የከፈተው በአፍሪካ ህብረት በኩል በሚደረገው የሰላም ንግግር ያለ ቅድመ ሁኔታ በየትኛውም ጊዜና ቦታ ላይ ለመነጋገር የኢትዮጵያ መንግስት ዝግጁነቱን ከገለጠ ከጥቂት ጊዜያት በኋላ ነው። ከዚህም በተጨማሪ ለልዩ ልዩ መልእክተኞችና መቀመጫቸውን በአዲስ አበባ ላደረጉ ዲፕሎማቶች ጥቃት ለመሰንዘር ህወሓት ያለውን ዝግጁነት አመልክቶ ነበር ይላል መግለጫው። ህወሓት ለተለያዩ ዓለም አቀፍ አካላት በበተነው ደብዳቤ ላይ ይህንን ጥቃት የመክፈት ፍላጎቱን በግልጽ አመላክቷል። በመሆኑም አሁን ለተፈጠረው ችግር ሁሉ ብቸኛ ተጠያቂው ህወሓት መሆኑ የተረጋገጠ ነው ብሏል አገልግሎቱ በመግለጫው። ጊዜና ቦታ ከተሰጠውም ሌላ ዙር ግጭት እንደሚፈጥር ከሰሞኑ መግለጫዎቹ ለመረዳትም ይቻላል ብሏል። ህወሓት በሙሉ አቅሙ ጥቃት ከመክፈቱ በፊት የኢትዮጵያን የአየር ክልል ደጋፊዎቹ በሆኑ የውጭ ጠላቶች ሲያስደፍርም ቆይቷል ይላል። በዚህም የተነሳ የኢትዮጵያ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት የመጠበቅ ግዴታውን እንዲወጣ አስገድዶታል ይላል መግለጫው። የኢትዮጵያ መንግስት የሚወስዳቸው እርምጃዎች የግድ አስፈላጊ የሆኑት በህወሓት ተደጋጋሚ ጥቃት የተነሳ ብቻ ሳይሆን ከሀገሪቱ ታሪካዊ ጠላቶች ጋር ተቀናጅቶ በሚፈጽማቸው ተግባራት ምክንያትም ጭምር ነው። ስለሆነም የሀገሪቱን ሉዓላዊነትና የግዛት አንድነት ለማስከበር የኢትዮጵያ መንግስት የአውሮፕላን ማረፊያዎችን፣ የፌዴራል ተቋማትንና ታላላቅ መሰረተ ልማቶችን የግድ መጠበቅ አለበት ማለት ነው። ይህም የሀገሪቱን ሉዓላዊነትና የግዛት አንድነት በተለይም የአየር ክልልን በሚገባ ከማስከበር አንጻር መጠበቅን የግድ አድርጎታል ይላል መግለጫው። እነዚህ ተግባራት መፈጸሙ መንግስት ሰብአዊ እርዳታን ለተረጂዎች በተገቢ ሁኔታ እንዲያሳልጥ የሚያደርገው ይሆናል። በአንድ በኩል እነዚህን ዓላማዎች እያስፈጸመ፣ በሌላ በኩል ደግሞ በአፍሪካ ህብረት አማካኝነት ለሚካሄደው የሰላም ውይይት ዝግጁ መሆኑን የኢትዮጵያ መንግስት በድጋሜ ያረጋግጣል ይላል መግለጫው። ዘላቂ ሰላም እንዲመጣ ሁለንተናዊና በንግግር ላይ የተመሰረተ ስምምነት አስፈላጊ መሆኑን መንግስትም ያምናል ይላል መግለጫው። የኢትዮጵያ መከላከያ ሰራዊት አግባብነት ባላቸው አሰራሮችና በዓለም አቀፍ የሰብአዊ ህጎች በጽኑ የሚገዛ መሆኑን መንግስት ግልጽ ለማድረግም ይፈልጋል። ንጹሐን እንዳይጎዱ ለመከላከል እንዲቻል የኢትዮጵያ የመከላከያ ሰራዊት ጦርነቱ በከተሞች ውስጥ እንዳይደረግ ጥንቃቄ እያደረገም ይገኛል። ይህንን በጽኑ ለመፈጸም እንዲቻልም ለሁሉም ተዋጊ አሃዶች ጥብቅ መመሪያ ተላልፏል። ከዚህም ባሻገር በመንግስት ቁጥጥር ስር በሆኑ አካባቢዎች ሰብአዊ እርዳታ በተሻለ መንገድ መቅረብ እንዲችልና የእርዳታ ሰራተኞች ደህንነት የተጠበቀ እንዲሆን መንግስት ከእርዳታ ድርጅቶች ጋር አብሮ ለመስራት ዝግጁ ነውም ይላል። ህወሓት ንጹሐንን እንደ ጦር መከላከያ የመጠቀምና ሲቪል ተቋማትን ለወታደራዊ ሰፈርነት የመጠቀም የቆየ ልማድ አለው ይላል መግለጫው። ስለሆነም ህዝቡና የእርዳታ ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁ የኢትዮጵያ መንግስት ጥሪ አድርጓል። የእርዳታ ሰራተኞችን ጨምሮ በሲቪሊያኖች ላይ ለሚደርሰው ማንኛውም ጉዳት መንግስት ሀዘኑን በዚህ አጋጣሚ ይገልጣል። እውነቱን ለማወቅና ያልተገደበ የእርዳታ ተደራሽነትን ለማረጋገጥ እንዲቻልም ጉዳቶች ከተከሰቱም የሚያጣራ ይሆናል። በመጨረሻም በትግራይ ክልል የሚገኙ ዜጎቹን ደህንነት ለመጠበቅ በህግ የተሰጠውን ህገ መንግስታዊ ግዴታውን ለመወጣት የኢትዮጵያ መንግስት ያለውን ዝግጁነት በዚሁ አጋጣሚ ያረጋግጣል ይላል መግለጫው። ሰንደቅ ዓላማ አንድ ሀገር ነጻነቱንና ሉዓላዊነትን የሚያሳይበት ነው ሲሉ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። የሰንደቅ ዓላማ ቀን ሰንደቅ ዓላማችን የብዝሃነታችን መገለጫ፣ የሉዓላዊነታችን ምሰሶ በሚል መሪ ቃል በሀገር አቀፍ ደረጃ ለ15ኛ ጊዜ በህዝብ ተወካዮች ምክር ቤት ተከብሯል። ሰንደቅ ዓላማ አንዱ ሀገር ከሌላው የሚለይበት፣ የሌላው ተገዢ አለመሆኑን የሚያረጋግጥበት የነጻነትና የሉዓላዊነት መገለጫ ነው። በህዝብ ተወካዮች ምክር ቤት እየተከበረ በሚገኘው የሰንደቅ ዓላማ ቀን ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ አባት አርበኞች፣ የመከላከያ ሰራዊትና ሌሎች የክብር እንግዶችም ተገኝተዋል። በተመሳሳይ ዜና በደማችን ያስከበርናትን ሰንደቅ ዓላማ በላባችን ከፍ እናድርጋታለን ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። ኮሚኒኬሽኑ ባወጣው መግለጫ 15ኛው የሰንደቅ ዓላማ ቀን ሰኞ በመላ ኢትዮጵያ ተከብሮ እንደዋለ ገልጿል። ቀኑን ስናከብር በደም ጠብቀን ያቆየናትን ሀገራችንን በደማችንና በላባችን እያጸናን ነው። ሰንደቅ ዓላማ የሀገር ምልክት ነው ብሏል መግለጫው። ይህንን አርማ ይዘው ጀግኖች መስዋዕትነት ከፍሏል፣ በዓለም አደባባይ አሸንፏል። ይህ ሰንደቅ ዓላማ ከልጅ እስከ አዋቂ ልብ ውስጥ የማይፋቅ ማህተም አሳርፏል ይላል። የኢትዮጵያ ሰንደቅ ዓላማ የትላንት የጋራ ታሪካችንን፣ የዛሬ ጥረታችንና የነገ ተስፋችንን እንዲሁም ህብረ ብሔራዊ አንድነታችንን አጣምሮ የያዘ የክብራችንና የማንነታችን ማህተም ነው ሲል ገልጿል። ሀገራችን ኢትዮጵያ በዘመናት ሂደት ሰንደቅ ዓላማዋን አንግበው ለሉዓላዊነቷና ለአንድነቷ የተዋደቁ የጀግኖች ልጆች ናት ያለው መግለጫው፣ አሁን ባለንበት ዘመንም ቢሆን ሰንደቅ ዓላማዋን አንግቦ ኢትዮጵያን ሊያፈርሱ የተነሱ ጠላቶቿን አሳፍሮ የሚመልስ ትውልድ ያላት የእልፍ ጥቁር አንበሶች ምድር መሆኗንም ገልጿል። የቅርብና የሩቅ ጠላቶቻችን ከሀገር ውስጥ ባንዳ አሸባሪዎች ጋር ተባብረው ኢትዮጵያን ለመበታተን መሄድ እስከሚችሉበት ድረስ ተጉዘዋል። ሆኖም በልጆቿ ደምና ብርታት ምኞታቸው ቅዠት ሆኖ ቀርቷል ነው ያለው የመንግስት ኮሙኒኬሽን አገልግሎት መግለጫ። እኛ ካልመራናት ትፍረስ ብለው በየአካባቢው ግጭት ጠንስሰው ጠብን ስፖንሰር አድርገው ህዝባችንን ተስፋ ለማስቆረጥ ያልፈነቀሉት ድንጋይ የለም ይላል። እያንዳንዱ የሀገር ብተና ሴራቸው ተራ በተራ ሲከሽፍባቸው ደግሞ ሀገር ጠባቂ መከላከያ ሰራዊታችንን በሌሊት አጥቅተው ጦርነት ከፍተውብናል። ይህ ሁሉ ወጥመድ ግን ለሰንደቃቸው ክብር በሚሰዉ ጀግኖች የኢትዮጵያ ልጆች የጋራ ርብርብ ከግብ ሳይደርስ መክኖ ቀርቷል ነው ያለው መግለጫው። በተለይም የሀገር መከላከያ ሰራዊታችንና የክልል የጸጥታ ኃይሎች በሀገራችን ላይ ጦርነት የከፈቱ አሸባሪዎችን ድል ነስተው ሀገራቸውን ከመፍረስ ታድገዋል፣ በደማቸው ሰንደቅ ዓላማችንን አስከብረዋል ይላል መግለጫው። ኢትዮጵያችን በብዙ ፈተና በተወጠረችበት በዚህ ወቅት ጠላቶቿን እየመከተች የልማት ስራዎቿን በታላቅ ስኬት ቀጥላበታለች። የምግብ ሉዓላዊነት ሳይኖር የሀገር ሉዓላዊነትን ማስከበር ከባድ መሆኑ ተገልጿል። በልመና ስንዴ የሰንደቅ ዓላማ ክብርን በዘላቂነት ማረጋገጥ አዳጋች ነው ያለው የመንግስት ኮሙኒኬሽን አገልግሎት መግለጫ፣ ጀግኖቻችን በጦር ግንባር በደም ያስከበሯትን ሰንደቅ ዓላማ በልማት ትግል በላባችን ከፍ ለማድረግ ሁሉም በተሰማራበት መስክ የበኩሉን መወጣት ይኖርበታል ሲል መልእክትም አስተላልፏል። ወደ ሌሎች ዜናዎቻችን አልፈናል። በብሔራዊ ምክክር ሂደት ላይ የትኛውም የፖለቲካ ፓርቲ ተሳታፊ ሳይሆን እንዳይቀር እየሰራው ነው ሲል የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። በዚህ ሂደት ላይ የሁሉም አካል ተሳታፊ እንዲሆን የሚጠበቅ ቢሆንም የፖለቲካ ፓርቲዎች ሚና ከፍተኛ በመሆኑ የሂደቱ ተሳታፊ እንዲሆኑ የማድረግ ስራን እየሰራሁ ነው ብሏል። በኮሚሽኑ ሂደት ላይ የገለልተኛነት ጥያቄ ያነሱ ፖለቲካ ፓርቲዎች በመኖራቸው ለጥያቄው የሚሆን መልስ ካልተሰጠም ሂደቱን የማወክ አቅም እንዳለው በመግለጽ መንግስትም ለዚሁ ጥያቄ ምላሽ ለመስጠት እንዲዘጋጅም ምክር ቤቱ ያሳስባልም ብለዋል።
የሀገራዊ ምክክር ኮሚሽኑ ከተቋቋመ በኋላ በሂደቱ ላይ ግድፈቶች አሉ፣ መስተካከል አለባቸው የሚሉ የፖለቲካ ፓርቲዎች አሉ። የጋራ ምክር ቤቱ እነዚህ ጥያቄዎች ተገቢ መልስ ማግኘት አለባቸው ብሎ ያስባል። ምክንያቱም ሊሳካ የሚችለው ሀገራዊ ምክክሩ ፖለቲካ ፓርቲዎችም ሌሎች አካላትም አሳታፊ የፖለቲካ የሀገራዊ ምክክር የሚባለው ከሂደቱ ማንም መቅረት ያለበትም፣ በተለይ በእኛ ግምት የፖለቲካ ፓርቲዎች ተሳትፎ ትልቅ ነው ብለን ስለምናስብ አንዳንድ የፖለቲካ ፓርቲዎች ጥያቄዎቻቸው አለመመለሱ አጠቃላይ ሂደቱን ሊጎዳ ይችላል። ስለዚህ መንግስት፣ የሀገራዊ ምክክር ኮሚሽኑም፣ ሕግ አውጪውም እንደዚሁም አስፈጻሚው ጥያቄዎቹ እንዲመለሱ ካልተደረገ ገና ከጅምሩ አጣብቂኝ ውስጥ ሊገባ ይችላል።
እስካሁንም ከ10 በላይ የፖለቲካ ፓርቲዎች ከኮሚሽኑ ረቂቅ አዋጅ ጀምሮ እስከ ኮሚሽነሮቹ ሹመት ድረስ የግልጽነት ጥያቄ አለን ማለታቸውንም አንስተዋል።
የጋራ ምክር ቤቱ ይሄ ጥያቄ እንዲፈታ አሁን ያሉትም በቀጣይ የሚነሱ ካሉ ግልጽና አሳታፊ በሆነ መንገድ የሁሉም የፖለቲካ ፓርቲዎች ጥያቄ እንዲመለስ መንግስት ዝግጁ መሆን አለበት ብለን እናስባለን። ጥያቄዎቻቸውም የየትኛውም የፖለቲካ ፓርቲ ጥያቄ ያለኝ ሂደቱ ላይ የሚል የፖለቲካ ፓርቲ ካለ የጋራ ምክር ቤቱ ያንን በመደገፍ ጥያቄዎቻቸው እስኪመለሱ ድረስ አብሮ ይሰራል፣ ያግዛቸዋል። እስካሁን ከ10 በላይ የፖለቲካ ፓርቲዎች ከረቂቅ አዋጅ ጀምሮ የኮሚሽነሮች አመዳደብ ላይ ግልጽነት ይጎለዋል፣ እንደገና መታየት አለበት ብለው caucus ወይም ደግሞ የራሳቸውን platform ፈጥረው እየተንቀሳቀሱ ነው ያሉት። ይህንን ለማቀራረብ የጋራ ምክር ቤቱ ጥረት እያደረገ
የምክክሩ ሂደት እንዲሳካ በየትኛውም የሀገሪቱ ክፍሎች ላይ ያሉ ግጭቶችና ጦርነት መቆም አለበት ብሎ እንደሚያምንም ጠቁመዋል።
ብሔራዊ ውይይት እንዲሳካ ከሚያስፈልጉ ነገሮች ዋነኛው ቅድመ ሁኔታ ጦርነትና ተኩስን ማቆም ነው። ጦርነት ባለበት ሁኔታ፣ ግጭት ባለበት ሁኔታ የተረጋጋ ሀገራዊ ምክክር ማድረግ አይቻልም። በሌሎች ሀገሮችም experience የምናየው ይሄንን ነው። ለዚህም ይመስለኛል የሀገራዊ ምክክር ኃላፊዎችም ይሄን ነገር የሚረዱት ይመስለኛል። እንደ ጋራ ምክር ቤቱ ሀገራዊ ምክክሩ ከመጀመሩ በፊት ግጭት መቆም አለበት። ሁሉም የፖለቲካ ኃይሎች በሂደቱ ላይ መሳተፍ አለባቸው ብለን እናስባለን።
በሴተኛ አዳሪነት ሕይወት ውስጥ የሚገኙ ሴቶችን ለመለወጥ ስራዎች እየተሰሩ ቢሆንም ውጤቱ ግን በስራው ልክ አልሆነም ተባለም። ይህንን ያለው ደግሞ የባህር ዳር ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳዮች መምሪያ ነው። መምሪያው በሴተኛ አዳሪነት ሕይወት ውስጥ ያሉ ሴቶችን ሕይወት ለመቀየር እየሰራ እንደሆነ ቢገልጽም ችግሩ ግን አሁንም ቀጥሏል ነው ያለው። ከቅርብ ጊዜያት ወዲህ በአካባቢው በዚህ ስራ ላይ የሚሰማሩ ሴቶች እድሜያቸው ከ14 እስከ 18 ዓመት ውስጥ የሚገኙ ይበዙበታልም ነው የተባለው። በፈረንጆቹ 2021 በባህር ዳር ከተማ በተደረገ ጥናት በከተማዋ በስራው ተሰማርተው የሚገኙ ሴቶች ወደ 7000 እንደሚገመትም ማወቅ ተችሏል። በሰሜኑ ጦርነት ሳቢያ በርካታ ወንዶች ወደ ጦርነት በሚሄዱበት ወቅት ሴቶች የአፍላ ዕድሜ ላይ የሚገኙ ልጃገረዶች ቤተሰቦቻቸውን ለመርዳት ሲል ወደዚህ ዓለም እንደሚቀላቀሉም አሃዱ ማወቅ ችሏል። ይህንኑ ገፊ ምክንያት የሚጋራው የባህር ዳር ከተማ ሴቶች ሕጻናትና ማህበራዊ ጉዳዮች መምሪያ እየበዙ የመጡ ማሳጅ ቤቶች፣ በጥቃቅን ስራዎች የተሰማሩ ሴቶች ሕይወታቸውን ለማሻሻል ብለውም የዩኒቨርሲቲ ተማሪዎች በዚሁ ስራ ሲሰማሩ ይስተዋላል ነው ያለው።
በጣም ወጣት ሴቶች ናቸው የሚመጡት። በእድሜ ብዙ የገፉ አይደሉም። ከዛ አካባቢ እየመጡ ያሉት በጦርነቱ ምክንያት ወደዚህ እየተቀላቀሉ ያሉት እድሜያቸው በጣም አስራዎቹ ከ14፣ 15 ጀምሮ ያሉ እድሜ ላይ ይበዛል ቁጥራቸው። ምክንያታቸውም ምንድን ነው? ብዙዎቹ ወንዶቹ ለጦርነትም ለምንም ስለሚሄዱ ቤታቸው ያለው የገቢ መጠን ሲቀንስ በቃ ለስራ ብለው
የቤተሰብ ግጭት አለ። እንዳልከው ወደ ካምፕ ከምገባ ለምን ውጭ ላይ ስራ አልሰራም የሚል እንትን አለ። ተማሪዎች ከዚህ በፊት በተለይ ዩኒቨርሲቲ ተማሪዎች፣ የፖሊ ፔዳ ተማሪዎች ትምህርት እንትን ሲያደርግባቸው ወደዛ የመሄድ፣ የጀበና ቡና ላይ ከሱ ላይ ብዙ እንትኖችን ቅድም እንዳልከው ህገወጥ ደላላዎች ስራ መስራት፣ እነዚህ ምክንያቶቹ ናቸው። ቆሎ እያዞሩ የሚሸጡ እነዚህን የማታለል እና ወደዛ ህይወት እንዲገቡ የማድረግ፣ በይፋ የማሳጅ ቤት ይባል እንጂ ውስጣቸው ጥሩ እንዳልሆኑ አንዳንድ መረጃዎች የሚያሳዩ አሉ።
ሌላው ምክንያት ደግሞ በስደተኛ መጠለያ ጣቢያዎች ያለመቆየት ፍላጎት ነው። ይህም ቀጥታ ወደ ስደተኛ መጠለያ ከመግባት ይልቅ በተለያዩ ስራዎች ውስጥ እናሰማራቸዋለን በሚል ማታለልም ወደ ስራው ይገባሉ ነው የተባለው።
በተጨማሪም እዚህም እንደ IDP center ም ነበረ። ከዛም ተፈናቅለው ሲመጡ ያን ጊዜ center ኡ ላይ ከመግባት ይልቅ ውጪ መሆንን መፈለግ እንዲህ እንዲህ አይነት ነገሮችም ነበሩት። የተወሰኑ ልጆችን አግኝተን ስናወራ።
የከተማ አስተዳደሩ ሴቶች ህጻናትና ማህበራዊ ጉዳዮች መምሪያ በዚህ ህይወት ውስጥ ያሉ ሴቶችን ህይወት ለመቀየር ስራዎችን ሲሰራ የቆየ ቢሆንም ቁጥሩ ግን በተቃራኒ እየጨመረ መጥቷል ነው የተባለው።
ግን ዞሮ ዞሮ አመርቂ ውጤት ነው ማለት አይቻልም። የበለጠ ስራ ነው የሚጠይቀን። አዎ፣ ምክንያቱም እንደ ከተማ የባህር ዳር ከተማ የአማራ ክልል መናገሻ ከተማ ነች፣ ዋና ከተማ ናት። ከገጠርም ከከተሞችም የሚሰባሰበው ወደዚህ ነው። ያው ምቹ ከተማም ስለሆነች ችግሩ መጠን ሰፊ ነው የሚሆነው። ለአንድ ተቋም ብቻ የሚሰጥም አይደለም። የሴቶች ህጻናት ማህበራዊ ጉዳይ ብቻ ወይም ጤና መምሪያ ብቻ የሚፈጽመው ስላልሆነ የሌሎቹን አጋዥ ኃይልን የሚጠይቅ።
እንደ መፍትሄም ለገፊ ምክንያቶች ምላሽ መስጠት፣ ቤተሰብ ላይ መስራት፣ የግንዛቤ ማስጨበጫዎች ላይ መስራት በእቅድ የተያዙ ስራዎች መሆናቸውን የቡድን መሪው ተናግረዋል።
ቤተሰብ ላይ ስራ መስራት ይጠይቃል። ላይ የቤተሰብ አስተዳደግ ላይ እዚህ ላይ ስራ መስራት ይጠይቃል። እንደ ቤተሰብ ስትሰራ ነው ይሄንን ነገር ማስቆም የምትችል የሚል አስተሳሰብና እምነት አለ። እኛም በእቅዶቻችን አካተን የምንፈጽማቸው የማህበራዊ ኑሮ ጠንቅ የምንላቸው በተለይ የሴተኛ አዳሪነት፣ ጎዳና፣ እነዚህ ልመና፣ አደንዛዥ እጽ፣ እነዚህ ሄደው ሄደው ወደ ሴተኛ አዳሪነት እንደዚህ የሚያመጡ ስለሆነ የሴተኛ አዳሪነትን ህይወት እንዴት እናስወጣቸዋለን የሚል እኛም በእቅድ ይዘናል። የመጀመሪያው ግንዛቤ ለህብረተሰቡ መፍጠር ነው። ከቤተሰብ ዘለል ሲል ከግንዛቤ በላይ ደግሞ እነዚህን ሰዎች እንዴት ከሴተኛ አዳሪነት ህይወት እናወጣቸዋለን የሚለውን ከረጂ ድርጅት ጋራ በመተሳሰር እንግዲህ ባህር ዳር ከተማ ላይ የተወሰኑ በዚህ በሴተኛ አዳሪነት የሚሰሩ አሉ። በገቢ ማስገኛ እንዲሰማሩ፣ የመነሻ ካፒታል እንዲያገኙ እና ደግሞ እንደ መንግስት ከቴክኒክና ሙያ አሁን የስራ እድልና ፈጠራ ጋር ቦታዎችን በማመቻቸት ቦታ እንዲያገኙ በማድረግ ህይወታቸው እንዲለወጡ የማድረግ ስራ እንሰራለን።
በስራው ተሰማርተው የሚገኙ ሴቶች እስከ 20 ዓመት ድረስ የቆዩ እንደሚገኝበትም ተጠቁሟል።
የብሔራዊ ምክክር ኮሚሽን የ3 ዓመት የስራ ጉዞውን ለመደገፍ ከሶስት ተቋማት ጋር ስምምነት ተፈራረመ። የሰላም ሚኒስቴር፣ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትና የሲቪል ማህበረሰብ ድርጅቶች ምክር ቤት የሶስትዮሽ ስምምነት ተፈራርመዋል። በዚህ ስምምነት ወቅት የሰላም ሚኒስትር ዴኤታ ታዬ ደንደአ በኢትዮጵያ የሀገረ መንግስት ግንባታ በአግባቡ ባለመጠናቀቁ እንደ ሀገር ከግጭት እንዳንላቀቅ አድርጎናልም ብለዋል። እንደ አገር በስልጣኔ ለብዙዎች ተምሳሌት ሆነን ሳለን ከታሪክና ከሀገረ መንግስት ግንባታ ጋር የሚነሱ ጉዳዮች ግን ወደ ኋላ በመግታት ከጉዟችን አሰናክለውናል ብለዋል። ይህንን ለማስተካከልም የምክክር ኮሚሽኑ የጎላ ሚና አለው ነው ያሉት። ይህንን ለማስተካከልም የምክክሩ ሂደት ሚናው የጎላ በመሆኑ መደገፍ ይገባልም ብለዋል። ነገር ግን በመደገፉ ሂደት በኮሚሽኑ ስራ ላይ ምንም አይነት ጣልቃ ገብነት መኖር የለበትም ብለዋል።
እንደ አንድ ሀገር ዜጎች ልንግባባባቸው የሚገቡ ግን ያልተግባባንባቸው በርካታ ሀገራዊ እና ዋና ዋና አጀንዳዎች አሉ። ከታሪክ አኳያ የሚጎትቱን ነገሮች አሉ። ከሀገረ መንግስቱ መዋቅር አኳያ የሚጎትቱን ነገሮች አሉ። ከሀገራዊ መገለጫዎች ጋር ተያይዞ የሚጎትቱ ነገሮች አሉ። በርካታ ነገሮች ያልተግባባንባቸው ግን ልንግባባባቸው የሚገቡ ናቸው። በዚሁ ምክንያት በሰላም፣ በዲሞክራሲ፣ በልማትና በተቋም ግንባታ ልንሄድ የሚጠበቅብንን ርቀት ሳንሄድ ቀርተናል ማለት ነው።
በሀገሪቱ በዚህ ሰዓት ከፍተኛ የሆነ የሰላም እጦት አለ በማለት ንግግራቸውን የጀመሩት የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ አብዱል ቃድር አደም ናቸው። ምክር ቤቱ አገራዊ ምክክር እንዲጀመር ቀደም ብሎ የውትወታ ስራ ሲሰራ የቆየ መሆኑን አንስተው ሂደቱ ውጤታማ ሆኖ በሀገሪቱ ሰላም እንዲመጣም ሂደቱን እንደግፋለን ብለዋል።
ሁላችሁም እንደምትረዱት ሀገራችን አሁን ያለችበት ሁኔታ ከፍተኛ የሰላም እጦት አለ። በየአካባቢው ግጭቶች አሉ። በሰሜኑ የሀገራችን ክፍል ያለው ጦርነት ከጊዜ ወደ ጊዜ በጣም እየከፋ መጥቷል። ከዚህም በፊት ለብዙ ጊዜ ለብዙ ትውልድ ሲወርዱ ሲወራረዱ የነበሩ ግጭቶች አሉ። እነዚህን ግጭቶች ለመፍታት ሀገራዊ ምክክር ያስፈልጋል የሚለው እሳቤ ለረጅም ጊዜ የቆየ ነው። ላለፉት ምናልባት 30 40 ዓመታት ሀገራዊ ውይይት መካሄድ አለበት። በሀገር ሕልውና ላይ ባልተስማማንባቸው ጉዳዮች ላይ መነጋገር አለብን የሚሉ ጥያቄዎች ነበሩ። ባለፉት አራት የትራንዚሽን ዓመታትም ይሄ ጥያቄ እየጨመረ መጥቶ ባለፈው ዓመት የሀገራዊ ምክክር ኮሚሽን እንዲቋቋም ሆኗል። በዚህ ሂደት ውስጥ የፖለቲካ ፓርቲዎች በተናጠልም በጋራም ሀገራዊ ምክክር እንዲካሄድ ከፍተኛ ጥሪ ሲያደርጉ፣ ጥያቄ ሲያቀርቡ ከነበሩ ተቋማት መካከል የኢትዮጵያ ፖለቲካ ፓርቲዎች ይገኙበታል።
በተመሳሳይ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክክሩ የታለመለትን ግብ እንዲመታና በሂደቱም ወጣቶች ተሳታፊ እንዲሆኑ የማድረግ ስራን እየሰራ መሆኑን ዋና ዳይሬክተሩ ሄኖክ መለሰ ገልጿል።
ሀገራዊ ምክክር እንደ ሀገር እያጋጠሙን ያሉ ችግሮችን ለመፍታት የሚያስችለን እና ልናባክነው የማይገባ ከፊታችን ያለ ወሳኝ እድል ቢሆንም፣ የምክክር ሂደቱ ፍሬ የሚያፈራው የሚመለከታቸው አካላት በመሰረታዊነት ብሎም መላው ኢትዮጵያውያን በተናጠልም ሆነ በጋራ በሚሰሩት ስራና በሚያበረክቱት አስተዋጽኦ ነው።
የምክክሩ ሂደት እንዲሳካም ይሁን እንዳይሳካ የሚያደርገው የአካታችነትና የባለቤትነት ስሜት መሆኑን በመገንዘብ በጋራ ኮሚሽኑን ለመደገፍ እንሰራለን ብለዋል። የህፃናት ማሳደጊያ ማዕከላት በስራቸው ያሉ ልጆችን በስነ ምግባርና በሀገር ፍቅር ስሜት ለቁም ነገር ሊያበቋቸው ይገባል ተባለም። ይህ የተባለው ከ30 ዓመታት በላይ በተለያዩ ችግር ውስጥ ያሉ ህጻናትን በማሳደግ የሚታወቁት የዘውዲቱ መሸሻ ህጻናት ማሳደጊያ ማዕከል መስራች እመብርሃን ዘውዲቱ መሸሻ የ81ኛ ዓመት የልደት ክብረ በዓልና በተለያዩ የሙያ ዘርፎች የተመረቁ የማዕከሉ ታዳጊዎች የምረቃ ስነ ስርዓት ላይ ነው። እንጦጦ አካባቢ በሚገኘው በማዕከሉ ቅጥር ግቢ በተዘጋጀው በዚህ መርሃ ግብር ላይ የቀድሞና የአሁን የማዕከሉ ታዳጊዎች ጨምሮ ከፍተኛ የመንግስት ኃላፊዎች፣ የመንግስታዊ ያልሆኑ ድርጅቶች ተወካዮች፣ የማዕከሉ አጋዥ አካላትና የተለያዩ ጥሪ የተደረገላቸው እንግዶች ተገኝተዋል።
ከሩሲ በመጡት ልጆች ነው የተመሰረተው። ከሩሲ በመጡት ልጆች ነው የጀመርነው። በዛ የተነሳ እንትን አለ። እግዚአብሔር ክብር ምስጋና ይግባው። እነሱም ከሞት የዳኑልኝ አሉ።
ከብዙ ችግሮች እንትን ያሉልኝ አሉ። እስካሁን ይሄ የህፃን ልጅ ብቻ ያለፈብኝ እንጂ እውነት ለመናገር ከሆነ እግዚአብሔር እንግዲህ 30 ዓመት ነው የሚባለው። ይህን ያህል ጊዜ ምንም ሳንሆን እዚህ በመድረሳችን በጣም ነው ፈጣሪን የማመሰግነው። እኔ ራሴ በጣም ኃይለኛ እንትን ላይ ነበርኩኝ። ምኖር አይነት አልነበርኩም። ኖሬ ደግሞ እንደዚህ በመድረሴ በጣም አመሰግናለሁ።
የማዕከሉ መስራች አያይዘውም ከዚህ ጊዜ ጀምሮ በቤታቸው በጥቂት ልጆች የጀመሩት የበጎ ምግባር ስራ በርካታ ውጣ ውረዶችና ፈተናዎችን በማለፍ በርካቶችን ለቁም ነገር ማብቃት እንደተቻለም ነው የተናገሩት። ከአሃዱ ጋር ቆይታ የነበራቸው የማዕከሉ የቀድሞ ታዳጊዎችም የዚህ ዋነኛ ሚስጥር ከሌሎች ማዕከላት በተለይም ከልጅነታቸው ጀምሮ በስነ ምግባርና ሃይማኖት ታንጸው ለትምህርታቸው ልዩ ትኩረት በመስጠት እንዲያድጉ በመደረጉ መሆኑንም ገልጸዋል።
እናቴ እንደምታውቁት በጣም ቅድሚያ እግዚአብሔርን ማመን፣ እግዚአብሔርን መፍራት፣ የእግዚአብሔርን ቃል አውቀን እንድናድግ ያን ነው የምትፈልገው። ሁሉንም ልጅ ስታሳድግ በዚህ ሁኔታ በዚህ መልኩ ነው ያሳደገችው። መጽሐፍ ቅዱስ እየተማሩ፣ ከማህበረ ቅዱሳን እየመጡ እያስተማሩ፣ እየተወዳደሩ፣ ፈተና እየተፈተኑ እየተወዳደሩ፣ አንደኛ ለወጡት ሽልማት እየተሰጠ እንደዚህ ነው ከልጅነት እስከ መጨረሻው ያደጉትና መጀመሪያ እግዚአብሔርን ቃል ይዘው ነው ምን ማደግ ያለባቸው ይሄ ነው የምትለውና ይሄ ነው ኃይልም ሁሉ ነገር የሰጣችው ለልጆቹ በስርዓትም እንዲያድጉ የሆነበት ምክንያት ይሄ ነው።
በእነዚህ በ31 ዓመታት ውስጥ እናታችን በርካታ ልጆችን ለቁም ነገርና ለትልቅ ፍሬ እንዲበቁ ማድረግ ችለዋል። ከ40 በላይ የሚሆኑ በዚህ ማዕከል ውስጥ ከልጅነታቸው ጀምሮ ተኮትኩተው ያደጉ፣ በመልካም ስነ ምግባር የበለጸጉ፣ ለወግ ማዕረግ የደረሱ ወደ 40 የሚደርሱ ልጆች አሉን። ዛሬ እነዚህ ልጆቻችን ራሳቸው ወልደው የልጅ ልጆቻቸውን ይዘው ለእናታችን የልጅ ልጅ አድርገው ማሳየት ደረጃ ላይ ደርሰዋል። በዘመናዊው ትምህርት በኩል በተቻለ መጠን ድርጅቱ የሚያደርገው ምንድን ነው? ለልጆቹ ትምህርት እንዲያገኙ ማድረግ ነው። ስለዚህ ከኬጂ ጀምሮ እስከ ዩኒቨርሲቲ ድረስ የሚያስፈልገውን ሁሉ ድጋፍ ያደርጋል። በዚህም መልኩ ቁጥራቸው ወደ 26 የሚደርሱ ልጆች በከፍተኛ ደረጃ የተመረቁ፣ እስከ ማስተርስ ደረጃ የደረሱ ልጆች አሉን። ካፒቴን አለን፣ ኢንጂነሮች አሉን፣ lecturer ኦች አሉን፣ በ management ደረጃ የሚሰሩ ልጆች አሉን። እንዲሁም ደግሞ ከቴክኒክና ሙያ ተመርቀው ዛሬ በተለያየ የፈጠራ ስራ ውስጥ ገብተው የተለያዩ ስራዎችን የሚሰሩ፣ እንዲሁም ደግሞ ድርጅቱን አቅማቸው በፈቀደ መጠን ድጋፍ የሚያደርጉልን ልጆች አሉ። ይሄ በዘመናዊው ሕይወታቸው ሲሆን እነዚህ ህጻናት ልጆች በዚህ ማዕከል ውስጥ ሲያድጉ በመንፈሳዊም እውቀትና ጥበብ ተኮትኩተው እንዲያድጉ ከፍተኛ ጥረት ይደረጋል። በመሆኑም ሁልጊዜ ቅዳሜና እሁድ ፕሮግራም ተዘጋጅቶላቸው የእግዚአብሔር ቃል ይማራሉ፣ የስነ ምግባር ትምህርት ይማራሉ፣ የቃል ትምህርት፣ የግብረ ዲቁና ትምህርት ይማራሉ።
የህፃናት ማሳደጊያ ማዕከላት የአገር ተረካቢዎች መፍለቂያ ናቸው የሚሉት እነዚህ የማዕከሉ የቀድሞ ታዳጊዎቹ ህጻናቱ ነገ የሚጠብቃቸውን ታላቅ ሀገራዊ ኃላፊነት በሚገባ መወጣት ይችሉ ዘንድ ዛሬ በስነ ምግባርና በሀገር ወዳድነት ስሜት ታንጸው ሊያድጉ ይገባልም ብለዋል። በሀገሪቱ ያሉ የተለያዩ የህፃናት ማሳደጊያ ማዕከላትም ለዚህ ልዩ ትኩረት መስጠት ይጠበቅባቸዋልም ብለዋል።
ስራ ተግባር ላይ ያሉ ሌሎች በጎ አድራጎት ማዕከላትም ከሚሰሩት ስራ ጎን ለጎን ህጻናት በጥበብና በሞገስ በመልካም ስነ ምግባር ተኮትኩተው ማደግ መቻል አለባቸው። ያ ሲሆን ነው ሀገርም ከነዚህ ከህጻናት ወይም ደግሞ ከነዚህ ታዳጊዎች ተጠቃሚ መሆን የምትችለው፣ ድርጅቱም ተጠቃሚ መሆን የሚችለው። በተለይም ደግሞ መረዳትና መታገዝ ያለባቸውን ሰዎች የበለጠ ማገዝና መርዳት የሚቻለው በዚህ አይነት መልኩ በመልካም ስነ ምግባር ተኮትኩቶ ሲያድጉ ነው። እኛ
እናታችን ለየት የሚለው አንተ አንድን ሰው ጠቅመኸው ብትጠቀም ምንም ችግር የለውም። ከዛ በተጻራሪው ደግሞ የሚሄዱ ድርጅቶች ይኖራሉ። ያ ጥሩ አይደለም። እንግዲህ እናታችን ያንን እንደ ማስተማሪያ ይሆናሉ ብዬ አስባለሁ። ራሳቸውን ጎድተው ነው እኛን ሲጠቅሙን የነበረው። ድርጅቱን እሳቸው ሊጠቀሙበት ሳይሆን ራሳቸውን ጎድተው እኛን ሲጠቅሙ የነበረበት ሁኔታ ነው ያለው እና አሁንም ድረስ በዛ ሁኔታ ነው ያሉት። እኛ ምቹ አልጋ ላይ እንተኛለን፣ ምቹ ፍራሽ ላይ፣ ምቹ ብርድ ልብሶች እንለብሳለን። እሳቸው መሬት ላይ ነው የሚተኙት። ይሄ እሳቸው በቃ ሙሉ ኃላፊነታቸውን እኛ ላይ አድርገው ነው ያሉት እና እንደዚህ አይነት በጎ አድራጎት በሚበዛበት ሰዓት ላይ ያው እኛ ሀገር ችግር አለ። ያን ችግር ልናልፉ የምንችለው ከተጋገዝን፣ ከተረዳዳን ነው። ስለዚህ ያ ለዛ ማሳያ ናቸው እሳቸው።
በቀጣይም በተለያዩ ችግር ውስጥ የሚገኙ በርካታ ህጻናትን የመድረስ ፍላጎት እንዳላቸው የሚናገሩት የማዕከሉ መስራችና የቀድሞ የማዕከሉ ታዳጊዎች ለዚህ ውጥናቸው መሳካትም የተለያዩ አካላት ድጋፍ እንዲያደርጉላቸው ጥሪ አቅርበዋል።
የበለጠ ስራ እንዲሰራ አደራ አደራ ምለው ማንም ሰው መጥቶ እየጎበኘ እያየ የምናድግበትን ቤቱ የሚያድግበትን ነገር ከእግዚአብሔር ጋር እንድታደርጉልኝ እናንተም ተማጸኑ፣ ሰውንም ሁሉንም የምታገኙትን አነጋግሩልኝ ነው ብዬ የምለው እኔ።
እዚህ ድርጅት ውስጥ ቤቱም ተሟልቶ ሁሉ ነገር ተሟልቶ አስረክበውናል። ያ ትልቅ ነገር ነው። ያው እንደምታውቁት ለልጆቹ ብዙ ነገር ያስፈልጋል። ከአልባሳት ጀምሮ ምግቡም ሁሉ ነገር እና ሰው ያቅሙን የቻለውን ሁሉም ያቅሙን የሚችለውን ነገር መጥቶ የሚችለውን ነገር ቢራዳ በጣም ደስ ይለናል።
ወደ ውጭ ዜናዎቻችን አልፈናል። በናይጄሪያ አምስት የመገናኛ ብዙኃን ተቋማት የተቀናቃኝ የፓርቲ ሰልፍን ሽፋን ሰጥታችኋል በሚል ምክንያት ታገዱ። ዛምፋራ በተሰኘች ግዛት ውስጥ ነው የህዝቦች ዲሞክራሲያዊ ፓርቲ የተሰኘ ፓርቲ ባዘጋጀው ሰልፍ ሽፋን በመስጠታቸው የታገዱት። ውሳኔውን ያስተላለፉት የግዛቲቱ መረጃ ኮሚሽነር በግዛቲቱ የሚገኙ መገናኛ ብዙኃን የጋዜጠኝነት ሙያ ሕግን ጥሰዋል በሚል ሰበብ ነው እንዲዘጉም ያዘዙት። ኮሚሽነሩ በተጨማሪ በፖለቲካ ሰልፍ ላይ የተሳተፉ የሚዲያ ባለሙያዎች በሙሉ እንዲያዙና ለእስር እንዲቀርቡም ትዕዛዝ አስተላልፈዋል። ከዚህ ቀደም ምንም አይነት ፖለቲካዊ እንቅስቃሴዎችን ከልክለውም ቆይተዋል። ውሳኔው የተላለፈው በግዛቲቱ እየተበራከተ የመጣውን የጸጥታ ችግር ለመፍታት አልሞ መሆኑም ተጠቁሟል። የፖለቲካ እንቅስቃሴ ገደቡ የግዛቲቱ መንግስት ሌላ ማሳወቂያ እስኪያወጣ የሚቆይ ይሆናል የተባለው። ተካሂዶ በነበረው የድጋፍ ሰልፍ ላይ ሁለት የፖለቲካ ፓርቲ ደጋፊዎች መጋጨታቸውም ተዘግቦ ነበር። ናይጄሪያ ብሔራዊ ምርጫ ለማካሄድ በዝግጅት ላይ በምትገኝበት ወቅት ነው ይህ የተከሰተው። የዩክሬኗ ኬቭ ካለፈው ሳምንት የቀጠለ የአየር ድብደባ ውርጅብኝ እንደቀጠለባት ተነገረ። ሰኞ ማለዳውን ተፈጽሟል በተባለ የካሚኬዝ የድሮን ጥቃት በዋና ከተማዋ ኬቭ ሶስት ያህል ፍንዳታዎች መሰማቱ ተነግሯል። ይህን ተከትሎም የመኖሪያ ህንፃዎች ፍርስራሻቸው መውጣቱ ነው የተመላከተው። የፕሬዝዳንት ዜሌንስኪ ጽህፈት ቤት ቢሮ ሰዎችም ጥቃቱ ካሚኬዝ በተሰኘው ድሮን የተፈጸመ መሆኑን በመግለጽ ላይ ናቸው። ከሳምንት በፊት ኬቭ በሩሲያ ከባድ ሚሳኤሎች ኢላማ ተደርጋም ስትደበደብ መቆየቷን የተለያዩ መገናኛ ብዙሃን በፊት ገጾቻቸው ሲያስነብቡ መሰንበታቸውም አይዘነጋም። ይኸው ጥቃትም የ19 ዜጎችን ህይወት ቀጥፎ አልፏል። ዩክሬን የአየር መቃወሚያ የጦር መሳሪያ በተቻለ ፍጥነት ያሻታል የሀገሪቱ ባለስልጣናት የጥሪ ድምፅ ሆኖ ቀጥሏል። ውድ ቤተሰቦቻችን፣ አንኳር ዘገባዎቻችን በዚሁ ተጠናቀዋል። ጤና ይስጥልን።